አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ከዚህ ከሚሰማው ከሚወራው ነገር አላህ ሱብሓነሁ ወተዓላ ይጠብቃችሁ ይጠብቀን። አላህ ደግሞ ከምድር ላይ አላህ ያጥፋልን። አዱንያን ወደ መጀመሪያው ቦታዋ ይመልስልን። ኸይሩን ረህመቱን ያውር እላችኋለሁ። እና ዛሬ የመጣሁት ውድ እህታችን የተንቢ ቲዩብ ሱብሃንአላህ የበቀደሙ ስንልም ዛሬ ጭራሽ እንዴት እንደሚዘገንን ወላይ አይቻት ለምን አየውኝ አልኩኝ። የለቀቀችውን እንትን ቪዲዮ ሱብሃንአላህ። እኛ ምን እንደሚገጥመን ምን እንደሆን ምንም የምናውቀው ነገር የለም። ነገ ይሄ እናረጋለሁ፣ የዛሬ ሳምንት እዚህ ቦታ ሄዳለሁ፣ ከነገ ወዲያ እንደዚህ ያረጋለሁ እንላለን። ግን አላህ ሱብሃነሁ ወተዓላ የሚያረገውን አናቅም። ሁሉ በእጁ ነው። ያ ረቢ እዝነትህን አውርድልን ያ ከሪም። እህታችንም ሙሉ አፍያዋን ሙሉ ጤንነቷን መልስላት ያ ረቢ። እና እቺ እህታችን እንደምናውቀውም አገር ቤት ሄዳለው ሰራተኛ ተክቼ ምናምን ስትል ነበር። ሱብሃንአላህ በመሀል ያው ይሄ ተፈጠረ እና የታመመ ሁሉ ይሞታል ማለት አይደለም። ኢንሻአላህ ትድኛለሽ እህቴ ለምለም ወይም የተንቢ ቲዩብ አይዞሽ፣ ኢንሻአላህ አላህ አፊያ ያረግሻል። ምንም አትጨናነቂ። ይሄ በሽታ አንደኛ ደረጃ መድኃኒቱ ራስን ማጽናናት ነው፣ ራስን ማረጋጋት። በቃ ራስሽን free አርጊ። እንደዚህ ከሆንሽ እየባሰ ነው የሚሄደው እንዳለ እየጨመረ። እኔ አይቼዋለሁ፣ ይዞኝ አይቼዋለሁ። እኔን ይዞኝ እንደዚህ እኔ ጭራሽ እንደው እንዲህ ሐኪም ቤትም ሄደን መቀበልም ቢያሉን ያኔ እዚህ ሳውዲ ላይ በጣም በዝቶ ነበር ከረመዳን በኋላ ማለት ነው። ከዛ ሄጄ እኔና ሴትዮዋ ሄድ መጀመሪያ ሁለት ልጆቿ ተያዙ። ከዛ እኔና ሴትዮዋን ያዘን። እኛም ያው የያዘን መጀመሪያው ተሳፍረን ነበረ ወደ ሌላ ዘመዶቿ ጋር ሄደን ሳምንት ተቀምጠን መተን ከዛ ቤታችን ስንመጣ ሁሉም በቃ የሆነ እንደሆነ ነገር አረገው። የሆነ በቃ ሲጀመር እንዴት እንደሚያደርግ ራሱ አያስታውቅም። በቃ ይሄን ቦታ ነው ልት በቃ ግራ ያጋባል። የሆነ አውዙ ቢላህ እና እንደዛ ነው ልሻለሁ ሀያቲ። እና አብሽሪ፣ አይዞሽ፣ እንዲህ አትጨናነቂ። ከቻልሽ ትኩስ ትኩስ ነገር ውሰጂ፣ ሻይ፣ ጅንጅቢል፣ ሎሚ ምናምን አፍልተሽ ጠጪ። ሎሚ በእንትን ኩርኩም ይባላል በአረብኛ። ኩርኩም ጣዝጭ እርጥቡን ኩርኩም ወይም የደረቀው ካለ ይሄ ለወጥ ምናምን የሚገባው ሳይሆን ጣዝጭ ይሉታል አረቦቹ። እንደ ጅንጅብል ሆኖ እርጥቡ አለ። እሱም በሻይ አፍልተሽ ጠጪ። ወላሂ ሁላችሁም ጥሩ ነው አሉ። ወላሂ እሱን ቀን በቀን እየጠጣን እኔ 5 ቀን ድረስ ሽንት ቤት እንዴት ልሂድ፣ እንዴት ራሴን በቃ ራሴን ማቋቋም አቃተኝ። አንገቴን እንዲያንስቼ እንዴት መድኃኒት ልዋጥ? ያ ረቢ በሰው ገር በሰው ቤት ወይ አንድ ሰው የለ ካጠገባችን፣ ውሃ ራሱ ማን ቀጥቶ ያቅርብልኝ? ወላሂ ነው ምላችሁ። ይሄ በተለይ የጠለብ ቤት ምንሰራው በጣም ችግር ነው። በስ አልሐምዱሊላህ ይኸው እሱን ሁሉ አልፌ አልሐምዱሊላህ ተሽሎ። ይሄ ድምፄ ጉንፋን ነው የሆነ አየሩ ስለተቀየረ ትንሽ ጉንፋን እንትን ብሎ አልሐምዱሊላህ ኮሮናው ለቆኛል። ለምለም ይለቅሻል፣ አትጨናነቂ። እንዲህ ካረግሽ ምንም አይለቅሽም። ተይ ራስሽን ራስሽ አጽናኝ፣ ራስሽን እንትን ለማጠናከር ሞክሪ። እጅ ከሰጠሽው የባሰ ነው እንትን የሚለው።
እኔ ተኝቼ ዝም ስል የሆነ አንድ ልጅ አለ፣ የሆነ ቀዥቃዣ ነው በቃ መቶ መቶ ተነሺ፣ እንትን ካላልሽ፣ ካልተነሳሽ ሆስፒታል ወስጄ ነው ጥዬሽ የምመጣው። እዛ ከሄድሽ አትወጪም። በቃ ሞቻለሽ ነው ወይስ ከሚሻለሽ ነው እዛው የምትቀመጪው? ተነሺ ብዪ ምግብ ከልጆቹ ብዪ ጠጪ። እንዲህ ከሆንሽ አይሻልሽም ወይ ሐኪም ቤት። ከዛ ወስዶ ከጣለኝ ብዬ ፈርቼ እንዲሁም ጎተትና ግድግዳውን ይዤ ቀስ ብዬ መጥቼ አሁን ኩሽና መጥቼ እንዴት ልንቀሳቀስ ወይ የሰው ቤት። አልሐምዱሊላህ ሱብሃነላህ። አሁን ሳያትችን ለምለም የኔው መጣብኝ። እህት ወንድሞቼ ዱዓ አርጉላት እስቲ። አላህ ስብሓነ ወተዓላ የማን ዱዓ ሙስተጃባ እንደሚያደርግ አናቅም። ዱዓ እናርግ እርስ በራሳችን እላችኋለሁ። እሷንም አላህ ያ ረቢ ያሽራት። ልቧ ወላሂ ንጹህ ነው። ምላሷን እንዳየን አይደለም። ልቧ ሁሉ ነው የምታለቅሰው። ምንም እንትን ያኔ ምላሷም ያው በእኛው ችግር ነው፣ በራሳችን ችግር ነው። እሷን ምላስ ምሰጠን ባልሆነ ነገር ዝም ብላ ምላስ አትሰጥም። ብቻ ምስኪን ናት የኔ ድንቡሽቡሽ። አላህ ስብሃነ ወተዓላ አፊያሽን ይመልስልሽ ሀያቲ። አይዞሽ ይሻልሻል ኢንሻአላህ። ወደ መጀመሪያው ቦታሽን አላህ ይመልስሻል። በአላህ ተስፋ አይቆረጥም። ተስፋ አትቁረጪ እሺ፣ አይዞሽ። እና ይሄ ኮሮና የለም ብላችሁ አትዘናጉ። አሁን ጭራሽ ሰው ሁሉ ተዘናግቶታል። በቃ ምንም ነገር የሌለ ነው የሚመስለው። እንደፈለጉ ሰርግም ሁሉ ነገር፣ ትምህርት ቤት ብቻ ነው ያልተከፈተው። ሁሉ ነገር ተከፍቷል፣ ግን ሰው እንደ መጀመሪያው ነው እንትን የሚለው፣ ረስቶታል ኮሮናው። ግን ይኸው ያጋጠመበት ሰው እንዲህ ነው። ስለዚህ ራሳችሁን ጠብቁ። አላህም የሚጠብቀው አላህ ነው፣ ግን እኛም መጠንቀቅ አለብን። ዝም ብለን እንትን ብለን አላህ ይጠብቀኛል ማለት አይሰራም። ስለዚህ ከዚህ ክፉ ነገር አላህ ይጠብቀን። እስከ መጨረሻውም ደግሞ አላህ ይሄንን ያንሳልን። እስከ መቼ ነው እንደዚህ የምንሆነው? ያ ረቢ እስከዚህ ድረስ አላህ ፈትኖናል። ይበቃችኋል ይበለን ኢንሻአላህ። ያ ረቢ በረሕመትክ ያ አርሐመር ራሂሚን። የታመመውን ሁሉ አላህ ስብሓነ ወተዓላ አላህ አፊያ ያርገው ያ ረቢ። ወጥቶ ከመቅረት አላህ ይጠብቀን። በሰላም ወጥተናል ከሀገራችን፣ በሰላም የምንገባ አላህ ያርገን። ክፉውን ሁሉ አላህ አያሳየን። እኛ ቸግሮን ነው የወጣ ነው። ባይቸግረን ማን ይወጣል በሀገሩ? ማን ይለያል ከእናት ከአባቱ ከልጆቹ ማን ይለያል? ችግር እንጂ። እና ኢንሻአላህ አላህ ችግራችንን ሁሉ ጨርሶልን። የሰው ልጅ ችግር መቼም አያልቅም። ብቻ ርስቃችን በሀገራችን አድርግልን። በሰው ሀገር የምንም ነገር ክፉ አታሰማን፣ የጠላትም ክፉ አታሰማን ያ ረቢ። እና አይዟችሁ። በተለይ እዚህ ጠለብ ቤት ያለ ነው በጣም ስቃይ ነው። ወላሂ ትንሽ እኔ ታምሜ ያለው እንኳን እረፍት ላርግ የሚባል ነገር የለም። እኔ እንደዛው አሞኝ ልብስ ተኩሺ ሲለኝ አይኑ ተጨፍኖ እንደሆነ አላቅም። ብቻ ሱብሃነላህ እኔ የእነሱን ክፉ አላወራም። ከነሱ ተቀምጬ ከነሱ ቤተሰብ ሆኜ እስከ ያለው ድረስ እንደ ቤተሰቦቼ ማየት ነው። ያኔ ጥሩ ለሰራ አላህ ጥሩ ምንዳውን ይከፍለዋል። ጥሩም ለሰራው እንደዛው በሰራ ነው ያክል ነው እንትናችንን የምንቀበለው። ስለዚህ እኔ እነሱ መጥፎ ናቸው ብዬ የእነሱ መጥፎነት አላወራም። አላህ ይጠብቀን ብቻ ከሰው እጅ አላህ ያውጣን። በራሳችን እጅ የምንመራ፣ በራሳችን አስተሳሰብ የምንመራ ሰው አላህ ያርገን። እና በዛውባችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። ለእህታችንም ዱዓ አርጉላት። ወላሂ